ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? እንኳን ወደዚህ ቻናል በደህና መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ግብዣችን ነው። በጣም ቆንጆ ቀለል ያለ ጤናማ የሆነ የአልጫ አዘገጃጀትን ነው በዚህ ቪዲዮ ማጋራችሁ። በመጀመሪያ ለማዘጋጀት እየተጠቀምኩት ያለሁት ለጋ ቅቤን ነው። እንግዲህ የወይራ ዘይትን ወይም ሌላም የዘይት አይነቶችን የምንፈልገውን ማካተት ይቻላል። ቀይ ሽንኩርቱን ጨምሬበት እንግዲህ በዚህ ሂደት አቁላላለሁ፣ ጥብስ አደርጋለሁኝ ማለት ነው። እና ይህ ቪዲዮ እናንተን ያነቃቃል፣ ሊያነቃቃ ይረዳል በሚል ነው የማጋራችሁ ማለት ነው። እና ሀሳብ አስተያየታችሁን ድጋፋችሁን በ share፣ ቪዲዮ like በማድረግ አሳውቁን። ስለምታደርጉም ከልብ እናመሰግናለን። እንግዲህ ሽንኩርቱ ጥብስ እስኪል brown እስኪሆን ድረስ ካቁላላሁት በኋላ ትንሽዬ ቀይ ስጋ ለጣዕም እንዲረዳ ያህል ጨምሬበታለሁ። ብዙም አይደለም፣ ምክንያቱም የአትክልት አልጫ ነው የምሰራው፣ ግን አልጫው ቆንጆ ጣዕም እንዲኖረው ይረዳል በሚል ነው ያካተትኩት። ከሽንኩርቱ ጋር በዚህ ሂደት ጥብስ እንዲል ተዋለው ማለት ነው። እንግዲህ እንደዚህ ስጋ ነክ ነገሮችን ስናዘጋጅ ወይ የወይራ ዘይት ወይ ደግሞ ለጋ ቅቤዎችን በማቁላላት ሂደት ብናካትት በጣም አሪፍ ነው። እና በዚህ ሂደት ጥብስ እያለ ስጋውም ቆንጆ ሆኖ እየበሰለ ነው። በቀጣይ እንግዲህ ስጋው ጥብስ ካለ ከበሰለ በኋላ የጥቅል ጎመን አካትታለሁ ማለት ነው። በመቀጠልም ሌሎች የአትክልት አይነቶችን እንግዲህ እዚህ ጋር በቪዲዮ ላይ አልተካተተም፣ ተቆርጧል። ትንሽዬ እርድ አካትቻለሁኝ። ያው ለ color ማለት ነው፣ ለጣዕምም በእርግጥም ይረዳል። ትንሽዬ እርድ አካትቻለሁኝ ግማሽ የሻይ ማንኪያ የሚሆን። እና ጥቁር ምንድነው ጥቅል ጎመኔን ከጨመርኩኝ በኋላ በመቀጠልም ካሮቴን ጨምሬ በዚህ ሂደት ከድኜ ተዋለሁ በእንፋሎት ራሱ ሙሽሽ እስኪል ድረስ። በቀጣይ እንግዲህ በዚህ ሂደት የራሱ እንፋሎት ስላለው ጥቅል ጎመኑም የራሱ ውሃ ስለሚፈጥረው ምንም ውሃ አናካትትም ማለት ነው። ካሮቱም ደግሞ የራሱ color ስላለው ለዚህ ለአልጫ ቆንጆ color ይሰጠዋል ማለት ነው። እርድ ራሱ ባንጨምርም፣ ነገር ግን እኔ ትንሽዬ እርድ አካትቻለሁኝ። እና በዚህ ሂደት በደንብ በማማሰል ስሩም እንዳይዝ እንዲሁም ደግሞ ምንም ውሃ ሳናካትትበት ብቻ እሳቱን ዝግ አድርገን እንዲበስል እንተወዋለን። አልፎ አልፎ እየከፈትን check በማድረግ ማለት ነው። እና ትወዱታላችሁ። በዚህ ሂደት እንግዲህ ሰርታችሁ ተመገቡ በማለት ለማነቃቃት ነው። በቀጣይ ደግሞ ሁለት አትክልቶችን አካትታለሁኝ። ቅመማ ቅመሞችንም ደግሞ በስተ መጨረሻ አካባቢ ነው የምጨምረው፣ የነጭ ሽንኩርትን ጨምሮ ማለት ነው። እና ቀድሞም ከስር መጨመር ይቻላል። አሁን እየጨመርኩ ያለሁት ድንች ነው። እንዲሁም ደግሞ ዝኩኒ፣ ሁለቱንም ከጨመርኩኝ በኋላ ከድኜ አሁንም እተዋለሁ በራሱ እንፋሎት በደንብ እንትን እስኪል ድረስ ከድኜ፣ ከዛ በመቀጠል ከፍቼ ሁሉንም አማስላለሁ ማለት ነው። በደንብ ከስር ጀምሮ። እና እንዳያችሁት ራሳቸው አትክልቶቹ የራሳቸው የሆነ ውሃ ስላለ፣ የራሳቸው በተለይ ደግሞ ዝኩኒው ራሱ ውሃማ ስለሆነ ውሃም ሳንጨምር በደንብ በራሱ እንዲበስል ይረዳል ማለት ነው። እና ትወዱታላችሁ። በዚህ ሂደት አዘጋጅታችሁ ተጠቀሙ። ጤናማ የሆነ የአትክልት አልጫ ነው። እና በዚህ ሂደት ካዳረስኩት በደንብ ካዋሃድኩት በኋላ ከድኜ እንዲበስል በመተው አልፎ አልፎ እንግዲህ check እያደረግኩት ማለት ነው። እንዳልኳችሁ የእሳቱን ኃይል ዝግ ማድረግ አለብን። በተለይ ደግሞ እንደዚህ አይነት ነገሮችን ስንሰራ ድስቱ በጣም ስስ ከሆነ ይበልጥ እሳቱን ዝግ ማድረግ እንዲሁም ደግሞ ትኩረት ሰጥቶ check ማድረግ አለብን ማለት ነው። እና ይሄ ግን የምታዩት ድስት የድሮ ድስት ነው። ልክ እንደ ሸክላ ድስት ያለ ነው እና ምግቡ ቆንጆ እንዲሆን ይረዳል። ስሩም ይይዛል ብሎ ማሰብም የለም እና ቆንጆ ሆኖ ወደ መብሰል ሄዷል። እየበሰለ ነው ማለት ነው። በቀጣይ እንግዲህ የምፈልገውን አይነት የቅመም አይነት አካትታለሁ። እንዲሁም ደግሞ ነጭ ሽንኩርትም ጭምር አካትታለሁ። ጨውንም ጨምሬ ማለት ነው። የሚበቃውን ያህል እጨምራለሁ ማለት ነው። እንዳያችሁት ከለሩ ራሱ ያስታውቃል። ወደ መብሰል ሄዷል። ጨው ትንሽዬ ቀዩን በርበሬ ሽርክት የሆነውን እና oregano እንዲሁም ደግሞ black pepper ን ጨምሮ ትንሽዬ እና ነጭ ሽንኩርት፣ ጨው እነኝን ያካተትኩት ቆንጆ ጣዕም ይሰጡታል። ከላይ መጨመሬ እንግዲህ የሁሉም ጣዕም በደንብ ገኖ እንዲወጣ ያደርጋል። ከስር ብናደርግ በተለይ የኢትዮጵያ ሽንኩርት ቀይ ሽንኩርት ነው እንጂ ከታች ከቁሌቱ ጋር ለማድረግ ኃይል ያለው ስለሆነ፣ የውጭ ሀገራት የነጭ ሽንኩርት፣ በተለይ ያለሁበት ሀገር ነጭ ሽንኩርቱም ሆነ ዝንጅብሉ መልክ ብቻ ነው እንጂ ኃይል የለውም እና ከስር ከቁሌቱ ጋር ስናደርገው ጣዕሙ ድራሹ ነው የሚጠፋው እና ከላይ ለመብሰል ሲል ስናደርግ ቆንጆ ይሆናል ማለት ነው። ይህን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ በሌላ እስከምንገናኝ ደህና ሁኑ።